ጽናት በኪራ በጣም ተገርማለች። ምክንያቱም ይሄ እግር መታመም ብዙ ብዙ ነገር እያስወራህ ነው ኪራ፣ ግን ይሄንን አውቀሃል እንዴ ትለዋለች። አይ ምን አወራሁኝ? አረ ምንም አላወራሁኝም ይላል። ነገር ግን ደግሞ ልቡ ከሚባለው በላይ ይህንን ልጅ ጠልቶታል። ምክንያቱም ከጽናት ያለው ቀረቤታ ወይም ደግሞ ያላቸው ሁኔታ እያየ ግራ ቢገባውም ነገር ግን ደግሞ እንዴ ጽናት ደግሞ ይህንን ነገር አንድ ቀን ነግራኝ አታውቅም። ግን ለምን ይህንን ያክል ያኔ የምትወደው ልጅ አላ ማለት ነው እንዴ ይላል። አሁንም ደግሞ መልሶ ለራሱም ኬት አባቱ ያገኛታል ብቻ ይሻለኝ እንጂ አንድ ነገር ነው ማደርጋህ ይላል። አሁንም መልሶ ራሱም ለራሱ አይ የገዛ ሀገሩን መጥቼ ደግሞ ምንድን ነው ማደርገው? ይህንን የኔን ውድ ነገር ይዤት ይሄዳለሁኝ ከዛ በኋላ እስቲ ምን እንደሚያመጣ አይዋለው ይላል። ለብቻው ነው ይህንን ሁላ የሚያወራው። ነገር ግን ደግሞ ጽናት የእያንዳንዱን ስለተረዳች እንዲሁም ደግሞ የኪራን ፊት በማየት በፊቱ ላይ የሚነበበውን ነገር እያነበበች ጉድ ይሄማ ህመም ኪራን ብዙ ነገር እያስወራው ነው እያለች ነበር። ከዛ የሚቀጥለው ልጁ ኪራን እግሩን እያሸዋል። ሲያሽው ደግሞ
ምን አልከኝ ይላል ልጁም። አይ የኔን እግር በማሻት ሰበብ እዚህ ቤት እግር ልታበዛ ነው እንዴ? እንዴ ምን እያልከ ነው? ይሄ ቤት እኮ የራሴ ቤት ነው፣ የሚበላባት የሚጠጣባት እንዲሁም ደግሞ ያደግኩበት ቤት ነው። የሚገረዝ አይቀርም እንዴ ይላል። ምን አልከኝ? አይ ምንም አላልኩኝም እዚህ ነው ይላል ኪራ። ኪራ በነገሮች ላይ ግራ ግብት እያለው ነው። ጽናቱም ደግሞ የእያንዳንዱን ነገር እያወቀችበት ነው። ይህንን ልጅ ደግሞ ምንም ቀልብ ያልወደደውም። ጽናቴ በጣም እየተግባባችው ነው። ብቻ እግሬን ይሻለኝ ይላል። ቆይ ግን ምን ሊያደርገው ነው? ሲጀመር ኪራ ህመሙን መቋቋም አቅቶታል። ያው አልሞት ባይ ምንድን ነው የሚባለው ነገር የለም እንደዛ ሆኖበት ነው እንጂ ነገሩ ኪራ ህመሙ መቋቋም እያቃተው ነው። ምክንያቱም ወይ ጉድ ኪራ በዚህ ልክ ትላለች ጽናት። አይ እኔ ያንቺ ባል እኮ ጠንካራ ነኝ አላመመኝም እኮ ይላል ኪራዬ። ይቺ ወለምታ እኮ ብዙ ነገር እያወራህ ነው ስትለው ማ እኔ ያንቺ ባል አይ ይላል። ልጅም ደግሞ በዛም አንስቶ አይ ጠንካራ ነው እንደ ከተማ ልጅ አይደለም ይላል። በጣም የሚያሳዝነው ነገር ደግሞ የሰኒ እህት ነበረች። አይ እህቴ የት ነሽ? አረ ልቤን ጨነቀኝ እኮ ምን አላ ባላወራ የት ነሽ እህቴ? የት ነሽ እህቴ? እኔ እኮ ጨነቀኝ ወይኔ እናቴ ብላ ስቅስቅ ብላ እያለቀሰች ነው የሰኒ እህት። የምር በጣም አሳዘነችኝ። መጀመሪያው ግን ራሷ ናት ባደረገችው ነገር ይሄ ሁላ የተፈጠረባት ወይም ደግሞ ይህንን ያክል ያዘነች ይህንን ያክል የምታለቅሰው ማለት ነው። መጀመሪያ ራሷ ከነ ክብሮ አገኘሁሽ ወይም ደግሞ ከሱ የሆነ ነገር ያላት እየመሰላት እሷ ባለፈች ማለት እሷ ባለፈችበት ሁኔታ ሁሉም አንድ ሊሆን አይችልም። ነገር ግን ደግሞ አንዳንዴ ያው ተጠንቀቁ ማለት አይከፋም። ግን ደግሞ እሷ ትንሽ አበዛችው ነገሩን። ምክንያቱም ክብሮ ለእያንዳንዱን እየነገራት ነበር። አይ አንቺ እንደዛ መሆንሽ እኮ ሌላ ነገር ነው እንትን የሚያደርገው። ስለዚህ አንቺ ባለፍሽበት ህይወት ወይም ደግሞ አንቺ ባለፍሽበት መንገድ ሁሉም ሰው ያልፋል ማለት አይደለም። ግን ደግሞ ብትረጋጊ ጥሩ ነው ይላታል። አይ ብላ እሪ አለች። ከዛም ደግሞ ሰኒ ያኒ ወደ ኪራ ቤት ሄደች። ስትሄድ ደግሞ ክብሮል ከቤት እንደወጣ ወይም ደግሞ ከሀገር እንደወጣ ተነገራት። በዛን ሰዓት ሰኒ መቋቋም አቃታት ሁሉንም ነገር faint ም ነቀለች፣ ወደቀችና ከዛ አነሷት። ከዛ በኋላ የተፈጠረው ያው እሷ የምታውቅ አይመስለኝ። ግን ደግሞ ይህም ሆና ያም ሆና በኋላ ደግሞ ራሷን አውቃ ተነስታለች። ግን ደግሞ ይሄ ሁላ የተፈጠረው በዚች እህትዋ ምክንያት ነበር። በመጨረሻም ደግሞ ቅድስትን እስቲ ለቅድስት ልደውል ብላ ወደ ቅድስት እየደወለች ነበር። ግን ደግሞ ከሱ እሱ ሊያገኛት ባይፈልግም እሷ ደግሞ እንደምንም ብላ አገኘችውና ተገናኙ። እባክሽን ዞር በይ በመንገዴ ነገር እንዳትፈልጊ፣ መጀመሪያ ያደረግሽው አንቺ በቃ ሁሉን ነገር አውቃለሁ የለም
ሁሉንም ነገር ታውቂያለሽ አንቺ ብትፈልግበት መንገድ ፈልጊ፣ እኔን ተላቀቅኝ፣ እኔን ልቀቅኝ። በቃ ባለፈውም እንደዛ ሆነሽ እኔ ደግሞ አላስችል እያለኝ እንትን ብዬሽ ነበርኩኝ። ለዛ ቀን በራሱ አሁን እየተጸጸትኩኝ ነኝ። እባክሽን ዞር በይ በመንገዴ ይላታል። ምንም ዞር አልልም። የት ነው ዞር የሚለው? ከሷ በኩል አንተን ብቻና ብቻ ነው ማቀው። በሱ በኩል አንተን ብቻና ብቻ ነው ማቀው። የሚሄድበትና ወይም ደግሞ የሚገባበትን ታውቃለህ። ስለዚህ ያለው ቦታ እንደምንም አድርጋ ወሰደኝ ትላለች። እባክሽን ዞር በይ ሲላት ያው ቪዲዮ እንደቆመ ነው። ከዛ የሚቀጥለው ሊና ዛሬ በጣም ጥሩ ነገር ሰርታለች። ምክንያቱም ሰኒ ምንም ነገር ምግብም ይሁን ውሃም ይሁን አልበላም በቃ ብላ ልቧ ተሰብሯ ነበር። ግን ደግሞ ሊና ምግብ እየሰራች እንደምንም አይ ካልበላሽማ ችግር ነው፣ እንደምንም ቢሆን ብይ፣ ካልበላሽ ደግሞ ትወድቂያለሽ፣ ከወደቅሽ ደግሞ የምትወጂውም ሰው ታጪዋለሽ፣ አንቺ ራስሽንም ራስሽ ታጪያለሽ። ስለዚህ ሁሉም ነገር የሚሆነው ከምግብ በኋላ ነው የሚደርሰው። ቀስ ብለሽ ራስሽን ራስሽ አረጋጊ እያለች የእያንዳንዱን እየመከረቻት እንዲሁም ደግሞ እያረጋጋቻት እንዲሁም ደግሞ እያበላቻት እንዲሁም እያጠጣቻት ነበር ማለት ነው። ሰኒም በዛ ሰዓት ይህንንማ ካንቺ አይደለም የጠበቅኩት የነበረው፣ እንደዛ የምትንከባከባኝ እህቴ ናት ብዬ አስቤ ነበር። ነገር ግን ደግሞ በተገላባጭ አንቺ ሆንሽ እንጂ ትላለች ሰኒም።
ከዛ የሚቀጥለው ሰኒ ማለት ሜሮን ነበረች። ሜሮን ሁላችንም እንደምናውቀው ሰሞኑን ከክብሮል ማለት ከናዎም ተጣልታ ወይም ደግሞ በናዎም እናት ተቆጥታ ከቤት ወጥታ ነበር። አላስችል እያላት መሰለኝ ተመልሳ እየመጣች ነው። ናዎም በወጣሁበት እግሬ ተመልሻለሁኝ። አሁን ግን እንዴት ብዬ ነው ፊቱን ማየው? ቤት ውስጥ ደግሞ እንዴት ይሁን ይሁን እያለች ሙሉ በሙሉም ለማምጣት ያው አፍሮታል። ምክንያቱም ህይወት ይሁን ጨርቅ አድርግልህ፣ እንደፈለግከው መሆን ትችላለህ፣ የፈለግከውን ሴት ደግሞ መርጠህ ማግባት ትችላለህ። እኔ በቃ ሄጃለሁኝ፣ እባክህን እናቴንም አታስጨንቃት። የሄድኩት ደግሞ እናቴ ቤት አይደለም፣ ስለዚህ እንዳትደውል ወደ እናቴ ጋር እያለች ወረቀት ጽፋ እንዲሁም እያስቀመጠች ሄዳ ነበር። በዛን ሰዓት ደግሞ ናሆምም ይህንን ወረቀት እያያ ሜሩ ይህንን አታደርጊውም አታደርጊውም ብሎ እሪ ብሎ አብዶ ነበር። ያው አታደርጊውም ቢል ሜሩ እያደረገችው ነበር። ሁሉም ነገር መሯት፣ ሁሉም ነገር መቋቋም ሲያቅታት በቃ እኔ በልጅና እንዲሁም ደግሞ በአባት እናት መሀል ገብቼ በእኔ ሰበብ ደግሞ ናሆም ሁል ጊዜ ከቤተሰብ እየተጣላ መኖር የለበትም። ስለዚህ በቃ እኔም በህይወቴ መወሰን አለብኝ ብላ ወስና ይህንን ነገር አድርጋ ነበር። ናሆም ማመን ቢከብደውም በሄደችበት ናሆም ወረቀቱን እያነበበ ማመን ቢከብደውም ነገር ግን ደግሞ ማይለመድ የለም፣ ነገሮችን ወይም ደግሞ ሁኔታቸውን እየተለማመደ እየመጣ ነበር። እንዲሁም ደግሞ የናሆም እናት ናሆም እንዳይከፋ ወይም ደግሞ ቤቱ በቃ ሲወጣ ሲገባ ሰው በሌለው በቤት ወጥቶ እንዳይገባ እያለች አንዲትን ልጅ እያመጣቻት ነበር። ሜሮ እንደምንም ብላ ቤት እየደረሰች ነበር። ስትደርስ ደግሞ ያየችው ነገር በጣም ግራ አጋባት። ምክንያቱም ያቺ የመገባች አዲስ የገባችው ልጅ ይህንን የሰኒን ቀሚስ እየለበሰች እንዴ ያምርብኛል እንዴ ባይሆን አሁን ስለማይመጣ ችግር የለም ልልበሰው እያለች ይህንን ቀሚስ ለብሳ እዛው በዛው ስትሆን ገጠመኝ ሜሩ ትገባለች። ስትገባ ያየችው ነገር ለማመንም ላለማመንም ግራ ግብት አላት። ቆይ ግን አንቺ ማነሽ እንዴ? አንቺ የሰው ቤት ዘው ብለሽ ገብተሽ ጭራሽ አንቺ ማነሽ የምትይኝ አንቺ ራስሽ ማነሽ እያለቻት ነበር። አይ በቃ ታዩ ግን ይሄ ቀሚስ እያለች ነበር። ይሄ ቀሚስ ግን ናሆም ፊት እንዳትለብሽው ብዙ ነገር አሳልፈናበታል ትላለች። ማለት አንቺ የናሆም የመጀመሪያው እጮኛ ነበርሽ እንዴ ትላታለች። በዛን ሰዓት ሜሩም እስቲ ውሃ ካላ ስጭኝ ብላ እየገባች እንዲሁም ደግሞ ቁጭ እያለች ውሃውን ጠጥታ ከዛ ትወጣለች። ስትወጣ ደግሞ ሸርቢውን ረስታ ወጥታለች። ያን ሸርቢ አይቶ ደግሞ ናሆም የሜሩን መምጣት ያውቃል ወይስ ደግሞ አያውቅም? ከዛም ደግሞ የምታደርገው ቢጠፋት ወደ ሰኒ ቤት እየሄደች ነበር። ሰኒም በሰዓቱ ያው የገጠማት ነገር ትንሽ ከበድ ስላላ
የሰኒ እህት እሪ ስትል ይቺም ትደርሳለች። እየደረሰች በር ስታንኳኳ ሜሩን የጠበቀች ሰኒን ነበር። ነገር ግን ደግሞ የጠበቀችው ሳይሆን የሰኒ እህት ናት ያለችው። ከዛ ሄዳ በር ትከፍታለች። አንቺ ደግሞ ማነሽ? አይ ቤት ተሳሳትኩኝ እንጂ እንዴ ይሄ ቤት የሰኒ ቤት አይደል እንዴ ትላለች ሜሮን። አይ አልተሳሳሽም፣ ይሄ ቤት የሰኒ ነው። ግን እባክሽ እባክሽ ሰኒን ታውቂያታለሽ አይደል? አዎ። የት ሄዳ ነው የለችም እንዴ? ግን እባክሽን እባክሽ ብላ የሰኒ እህት እጅዋን ይዛ ሜሮን እጅ ይዛ ስቅስቅ ብላ ልታለቅስ ትሞክራለች። በዛን ሰዓት እንዴ ምን ተፈጥሮ ነው? ሰኒ እንደሆነ አንድ ነገር የሆነ ነገር ስትናገራት ከህይወት አትወጣም። አሁንስ የሆነ ነገር ተፈጥሮ ነው መሰል እያለች እሺ ችግር የለም ግን ውሃ ጠምቶኛል፣ ውሃ ትሰጪኝ ይሁን? አረ እሰጣሻለሁኝ፣ ባይሆን ነይ ቤት እንግባ። አይ አይደለም እዚሁ ይዘሽልኝ ነይ ትላታለች። ይቺም ማለት የሰኒ እህት በጣም ደስተኛ እየሆነች እየሮጠች ሄዳ ውሃ ይዛ ትመጣለች። በመምጣቷ ሰዓት ደግሞ ሰኒ እንዴ ይሄ ነገርማ ማለት ሜሮን ይሄ ነገርማ የሆነ ነገር ቢኖረው እንጂ ዝም ብላማ ሰኒ ከቤት አትወጣም ብላ እሷም ራሷን እያሸሸች እየሮጠች ትሄዳለች። ይቺም ደግሞ ውሃውን ይዛ ስትመጣ እንዴ የት ሄደች አሁን የት ገባች የት ሄደች ብላ ውሃውን ያመጣችው ውሃ ይዛም ደፍታው ተመልሳ ትገባለች። በጣም ነገሩ ውስብስብ እያለ ነው። ዞሮ እኔ ሳስበው ሳስበው እኔ እንደራሴ ናኦም ሜሩ እዛ ቤት ከገባች ሻርቢ ወይም ደግሞ ጠርሃውን ረስታ ስለወጣች በዛ ደግሞ ናኦም ይጠራጠራል ነው የሚመስለኝ። ምክንያቱም በዛ በፊትም ያው ያንን እንትን ጠርሃ ወይም ደግሞ ሻርብ እየለበሰች ብዙ ጊዜ ያንን ቪዲዮ ይሰሩ ነበር። አሁን ደግሞ ያንን ወይም ደግሞ እያወቀች እያስቀመጠች እየወጣች ነው ወይም ደግሞ ረስታው ነው እየወጣች ያለችው ማለት ነው። ዞሮ በሚቀጥለው ናኦሚና እንዲሁም ደግሞ ሜሩን ይገናኛሉ ነው የሚመስለኝ። እንዲሁም ደግሞ ሰኒና ክብሮል አላቅም ትንሽ ነገሮች ከበድ ይላል። ያው ከሀገር ወጣ ነው ያሉት። ስለዚህ በሁለት ቀን ወይም ደግሞ በአንድ ቀን ከሀገር ወጥቶ መመለስ ይሄ ውሸት አስመስለዋል ድራማውን ማለት ነው። ስለዚህ ትንሽ ሳይቆዩ አይቀሩም ማለት ነው ናኦሚና ማለት ክብሮምና ሰኒ ግን ደግሞ በሚቀጥለው ሜሩና እንዲሁም ደግሞ ናኦም ይገናኛሉ። የሰኒና እንዲሁም የክብሮን ነገር ትንሽ ረዘም ይላል ይመስለኛል። ምክንያቱም ቪዲዮ ውሸት እንዳያስመስልባቸው ማለት ነው። ለማንኛውም ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ ብታበራቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ። በዚህም ልክ ከጎኔ ለሆናችሁ እንዲሁም ደግሞ ለምታበረታቱኝ አመሰግናለሁኝ። አዳዲሶቹም ደግሞ ያው አበረታቱኝ ነው። ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።